ሰላም እንዴት አላችሁ? የዋልቃ ሚዲያ ቤተሰቦች? አሜን። እግዚአብሔር አምላክ የተመሰገነ ይሁን። እኔ ደህና ነኝ። ዛሬ ደግሞ ስለ መናፍቃን፣ የዘመኑ መናፍቃን ስለ እመ አምላክ ወላዲተ አምላክ ስለ እሷ ጠላት ሆነው በተነሱት ላይ መልስ የተዘጋጀ መልስ አለ። ይኸውም መልሱን ያዘጋጁልን ታላቁ ሊቅ መጋቢ ሐዲስ ሮዳስ ታደሰ እሳቸው የሚሰጡት መልስ አለ። ስለ እመቤታችን ስግደት እንደሚገባ ከቆመበት ቦታ ይጥፋ ለእሷ የማይሰግድ በሚለው በተአምረ ማርያም ላይ እነ ፓስተር ዮናታን ትንሽ እንኳን ቅር ሳይላቸው ሲናገሩት የነበረው በድፍረት ለነሱ መልስ የሰጠ ታላቅ መልስ አለ። አፍ የሚያስጨብጥ መልስ ነውና እንከታተል።
በስዕሏ ፊት ያልሰገደ ቆመበት ቦታ ይጥፋ፣ ስም አጠራሩ የማይታወቅ ይህንንም ነቅፎ
እዚህ ነው ደራሲው ሊቁ አባ ጊዮርጊስ አንቲ ተዐብዪ እምኪሩቤል፣ አንቺ ከኪሩቤል ትበልጫለሽ፣ ወትፈደፍዲ እምሱራፌል፣ ከሱራፌል ትልቂያለሽ። እስመ ሱራፌል ወኪሩቤል በሰረገላ እሳት ይጸውርዎ፣ ኪሩቤልና ሱራፌል በደብተራ ኦሪት የተሳሉት የተቀረጹት በእሳት ሰረገላ ይሸከሙታልና፣ ወበምጽናቲሁ ዘእሳት ይጼኑ መንበሮ፣ ዙፋኑንም በእሳት ምሰሶ ይደግፋሉና። አንቲሰ ጾርኪዮ በከርስኪ፣ አንቺ ግን በማኅፀንሽ ተሸከምሽው፣ ወሐቀፍኪዮ በአብራክኪ፣ በጉልበቶችሽ ታቀፍሽው፣ ወሐዘልኪዮ በዘባንኪ፣ በጀርባሽ አዘልሽው። ህየንተ ሰረገላ እሳት አብራክኪ ኮና፣ በእሳቱ ሰረገላ ፈንታ ጉልበቶችሽ ሆኑ። ህየንተ ምጽናቲሁ ዘእሳት አእዳዊኪ ኮና፣ በእሳቱ ምሰሶች ፈንታ እጆችሽ ተተኩ። ስለዚህ በኦሪታዊቷ መቅደስ ወይም በደብተራ ኦሪት ስዕለ ኪሩቤል በመንበሩ በምስዋዑ ጋር እንደሚደረጉ በአዲስ ኪዳን ደግሞ መንበሩ ላይ ኪሩባዊ ሰረገላ በመሆኗ ቅድስት ድንግል ትሳላለች ማለት ነው። ለስዕሏም እንሰግዳለን። ሙሴ በደብተራ ኦሪት ፊት ሲንበረከክ እንደነበረ። ስለዚህ እንኳን እመቤታችን፣ ይሄ መጨረሻ ጥቅስ ነው። እንኳን እመቤታችን ቀርታ በሕዝቅኤል 4:1 ምን ይላል? የተቀደሰችው ሀገር ኢየሩሳሌም እንድትሳል እንዲህ ይለዋል። አንተም የሰው ልጅ ሆይ ጡብን ወስደህ በፊትህ አኑራት፣ የኢየሩሳሌምንም ከተማ ስዕል ሳልባት፣ ክበባት ይላል። እንዲህ እንኳን ዛቲት ኢየሩሳሌም ሀገሮሙ ለነቢያት የምንላት ሀገረ ሰላም ሰላማዊ ኢየሱስ ክርስቶስን ያገኘንባት የቅድስት ድንግል ስዕል ቀርታ እኮ ነቢያት የነበሩባት እንኳን ቅድስት ሀገር ኢየሩሳሌም እንድትሳል ነው ለሕዝቅኤል ያዘዘው። በቤተ ክርስቲያን ትውፊት ሉቃስ እንደ ሳላት እናምናለን፣ እንታመናለን። ከቆመበት ቦታ ይጥፋ ስም አጠራሩም አይታወቅ ያለው ማንም ሳይሆን ዳዊት ነው። በመዝሙር 108 ቅንፍ 109 ከቁጥር 13 እስከ 15 ልጆቹ ይጥፉ፣ በአንድ ትውልድ ስሙ ይደምሰስ፣ የአባቶቹ ኃጢአት በእግዚአብሔር ፊት ትታሰብ፣ የእናቱም ኃጢአት አትደምሰስ፣ መታሰቢያቸው ከምድር ይጥፋ ይላል። ይህንኑ ቃል ራሱ ጴጥሮስ የሐዋርያት ሥራ ምዕራፍ 1 ቁጥር 21 በመዝሙር መጽሐፍ አለ መኖሪያው ምድረ በዳ ትሁን የሚኖርባትም አይኑር፣ ደግሞም ሹመቱን ሌላ ይውሰዳት ተብሎ ተጽፏልና። ይሄ በሐዋርያት ቃል የተወገዘ ምክንያቱም መጽሐፍ ቅዱስ የሚለውን ቃል መሻር ቃለ ግዘት ነው። ጳውሎስ የተለየ የሰበከላችሁ የተረገመ የተወገዘ ይሆናል። ስለዚህ ከቆመበት ቦታ ይጥፋ ስም አጠራሩም አይታወቅ ለይሁዳ ተነግሯል። ፍጻሜው ግን መንግስተ ሰማያትን የሚያሳጣል። እንኳን ከቆመበት ቦታ መጥፋት ቀርቶ የእግዚአብሔርን መንግስት ያባረራል። ምክንያቱም የተጻፈውን ቅዱስ ቃል ሽሯልና። ስለዚህ መጽሐፍ ቅዱስን የሚያነብ ሰው በእመቤታችን በቅድስት ድንግል ማርያም ተአምር ላይ ነቀፌታ ያመጣል የሚል እምነት የለኝም።
ይህንንም ነቅፎ ተናግሯል አንድ ግለሰብ። ለዚህ መልሱ ምንድን ነው?
እውነት ነው። በስዕሏ ፊት ስገዱ፣ እንሰግዳለን። ይህንን የሚያዘዘ መጽሐፍ ቅዱስ ነው። ብዙ ጊዜ ሰውን ለማምታታት የሚጠቀሙት አንድ ጥቅስ አለች። የተቀረጹ ጣዖታትን እንዳይመለኩ ያዘዘውን ብቻ ጥቅስ፣ የተቀረጸ ምስል አትስገድ፣ አትስገድ፣ አትስገድ። መጽሐፍ ቅዱስ አንድ ጥቅስ ብቻ ነው እንደሚያዘው። ለተቀረጹ የአሕዛብ ጣዖታት እንዳንሰግድ እንዳናመልክ የከለከለ እግዚአብሔር ለሱ አገልግሎት የሚሆኑ ለስርዓተ አምልኮ የሚሆኑ ነገሮችን ግን ሲፈቅድ ደግሞ እናያለን። አንዱ እግዚአብሔር ሁለት ነው እንዴ? ሁለት ትእዛዝ ያዛል እንዴ? የከለከለውን እንከለከላለን፣ የፈቀደውን እንቀበላለን። ለምሳሌ ዘጸአት 25:18 ላይ የኪሩቤል ስዕል እንዲቀረጽ ያዘዘ እሱ ነው። እዚህ ላይ ተሳስቷል።
ሎቱ ስብሐት። ሁለቱ ኪሩቤል ከተቀጠቀጠ ወርቅ ስራ ይላል ራሱ እግዚአብሔር ነው ያለው። በስርየት መክደኛው ላይ በሁለት ወገን ታደርጋቸዋለህ። ከስርየት መክደኛውም ጋር አንዱን ኪሩብ በአንድ ወገን ሁለተኛውን ኪሩብ በሌላ ወገን አድርገህ በአንድ ላይ ትሰራዋለህ። ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛውንም በክንፎቻቸው ይሸፍናሉ አለ። ይህን ያዘዘ እግዚአብሔር ነው። አሕዛብ ለሚያመልኳቸው ጣዖታት እንዳንገዛ፣ እንዳንንበረከክ፣ እንዳንሰግድ፣ እንዳናመልክ ከልክሏል። እንከለከላለን። ስዕለ ኪሩቤል ግን እንዲሳሉ ራሱ እግዚአብሔር አዟል። ለምሳሌ እነዚህ ስዕለ መላእክት አሁን ወደ እመቤታችን ልንመጣ ነው። እግዚአብሔር በረድኤት ተገልጦ ድምፁን የሚያሰማባቸው ናቸው። መልእክት የሚያስተላልፍባቸው ናቸው። በረከቱን የሚያስተላልፍባቸው ናቸው። ለምሳሌ ዘፍጥረት 25:22 ላይ ምን ይለዋል? በዚያም ካንተ ጋር እገናኛለሁ፣ የእስራኤልን ልጆች ታዝዝ ዘንድ የምሰጥህን ነገር ሁሉ በምስክሩ ታቦት ላይ ባለው በሁለቱ ኪሩቤል መካከል በስርየት መክደኛው ላይ ሆኜ አነጋግርሃለሁ ይለዋል። በስርየት መክደኛው ላይ ሆኜ አነጋግርሃለሁ። ይህን ያለ ማን ነው? እግዚአብሔር ነው። ስለዚህ በኪሩቤል ስዕል ውስጥ አድሮ እንደሚያነጋግረው ማን ተናገረ? ራሱ እግዚአብሔር ተናገረ። አሁን ስለ ስዕላት ለመግባት ስለማሰብ ነው ይህንን የተናገርኩት። ኪሩባዊ ሰረገላ ስለሆነች ማለት ነው እሷ። ዘሁልቁ 7:89 ላይ ሙሴም ወደ መገናኛው ድንኳን እርሱን ለመነጋገር በገባ ጊዜ በምስክሩ ታቦት ላይ ካለው ከስርየት መክደኛ በላይ ከኪሩቤልም መካከል ድምፁ ሲናገረው ይሰማ ነበረ፣ እርሱም ይናገረው ነበር ይላል። እንዲቀርጽ እንዲሰራ ባዘዘው በኪሩቤል ስዕል አድሮ እግዚአብሔር ነበረ መልእክት የሚያስተላልፈው። ታዲያ ስዕለ ኪሩቤልን እናጥፋ? እዚህ ላይ እግዚአብሔር መልእክቱን ያስተላለፈባቸውን ዘጸአት 33:10 ላይ እስራኤልም እንደዚህ ሲነጋገረው በደብተራ ኦሪት ደጃፍ ይሰግዱ ይንበረከኩ ነበር። ለኪሩባዊ ሰረገላ ለቅድስት ድንግልማ እንዴት አንሰግድ? በታቦቱ ዙሪያ ብቻ አይደለም፣ በቤተ መቅደሱ 10ሩ መጋረጃዎች ሁሉ ስዕለ ኪሩቤል እንዲታተሙ ዘጸአት 26:1፣ ዘጸአት 30 30፣ ዘጸአት 36 35 አዘዘ እና በታዘዙት መሰረት እንደውም ኪሩቤልን አደረጉ ይላል። 10ሩ መጋረጃ ሁሉ በኪሩቤል ስዕል የተንቆጠቆጠ ነበረ። ይሄን ለቤተ መቅደስ መገልገያ ያደረገው የፈቀደው እግዚአብሔር ነው። ለቅዱሳት ስዕላት እንዴት ተቃውሞ ይነሳል? ይሄን ያነበበ ቢያንስ ማለት ነው። አሁን የሚገርመው ስዕለ ኪሩቤል በተሳሉበት አምልኮተ እግዚአብሔር ሲፈጸም ቆይቶ በኋላ ሰሎሞን ቤተ መቅደስን በሰራ ጊዜ በአንደኛ ነገሥት ምዕራፍ 6 ከቁጥር 28 እስከ 32 ምን ይላል? ኪሩቤልንም በወርቅ ለበጣቸው፣ በቤቱም ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልና የዘንባባ ዛፍ የፈነዳበትን አበባ ምስል ቀረጸ። የኪሩቤልና የዘንባባ ዛፍ የፈነዳም አበባ ምስል ቀረጸባቸው፣ በወርቅም ለበጣቸው ይላል። ታዲያ እግዚአብሔር እንዲያስጊጦ በኪሩቤል ስዕል አሳምሮ ለብጦ የሰራውን ስዕል አስወጣ። ይሄ ነው አላለም። እንደውም ምን አለ? ዓይኖቼና ልቤ ዘወትር በዚያ ይሆናሉ ብሎ ባረከው ቤቱን ማለት ነው። ስለዚህ በዘመን ሐዲስማ በኪሩቤል ስዕል እንዴት ተገለጠ አምላክ ኪሩባዊ ሰረገላ ሆና በጀርባው ያዘለችው በክንዷ የታቀፈችው ቅድስት ድንግል ናት።